السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? الحمد لله። ዛሬ እንግዲህ ረመዳን እየመጣ ነው እናውቃለን ሁላችንም ማለት ነው። እና ያው እኛ ሀገር ያለንበት ሀገር ላይ ማለት ነው ያው ለረመዳን አስቀድመን ነው ዝግጅት የምናደርገው ማለት ነው። አቤት ጥሪያ ትጀምራለህ። ቤት ሳጠዲያ ነው የዋልኩት ሙሉ ቀኑ ማለት ነው። ወጥ ቤት ነው የዋልኩት ማለት ይቻላል። በዚሁም ለምን ታዲያ ምሳ አልበላሁም እስካሁን ድረስ ማለት ነው። ምሳ ስላልበላሁ እነሱ የሰሩ ገንፎ ነው። እኔ ደግሞ የእነሱ ገንፎ አልወደውም፣ ምክንያቱም አይበስልም ቶሎ ማለት ነው። አያበስልም። እኔው አለ አይደለ የዚህ ሀገር እንትን ገንፎ ነካ ነካ ነው፣ እንደ ኢትዮጵያ ገንፎ አይደለም። እንዴት አድርጌ ላስረዳው ነካ መሰለኝ። አልሐምዱሊላህ። እና ሀባይቦቼ ለምን ብዬ ከሰዓት በኋላ አቦካው ብርድ ነው። የሚገርማቸው ነገር ዝም ብዬ እስቲ አልሞከረም አልኩና ረጅም አመት ሆኖኛል ተበላሁ ማለት ነው። ዳቦ ከበላሁ ማለት ነው። በጣም ቆይቻለሁ። ላይ አንዳንድ ጊዜ ጓደኛ የሚባል ነገር አለና ይሄ እንትን ነው ጎመን ኮባ ስለሌለ ታውቃላችሁ፣ ኮባ የለም እዛ ሀገር እና ዳቦ ልጋገር እንኳ ዳቦ ቢያምራችሁ እንኳ ዳቦ መጋገር አትችሉም ማለት ነው። ስለዚህ እኔ ደግሞ ዝም ብዬ ጎመን አረኩበት፣ ጥቅል ጎመን ማለት ነው። ጥቅል ጎመን አይደለም፣ ጥቅል ጎመን ሳይሆን ሰላጣ ሰላጣ ምንድን ነው የሚባለው ብቻ አላቅም። ዝም ብዬ ሰላጣ ጨመርኩበትና ተታች አረኩት። ይኸው እንደምታዩት ማለት ነው። ይኸው ልክ ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። እውነቱን ለመናገር በጣም ነው ሽታው ደስ የሚለው። አብሽ ምናምን ነገር አለው። ትንሽዬ ዝጋ ይዟል ትላላችሁ። አጋጣሚ ነው ትዝ ያለኝና ወላሂ ዳቦ እንዴት እንዴት እንዲያማረኝ ማለት ነው። እንዴት እንዲያማረኝ ይኸውላችሁ። እንግዲህ ይሄ ቂጡ ነው እንትኑ ጎመኑ የሆነበት ነው ማለት ይሄ ሰላጣው የተቀመጠበት ነው እንደዚህ የሆነው ማለት ነው። ይሄም ተላይ ሰላጣ ጣል አደረኩበት። ከዛ እንደዚህ ሆኖ ወጣ እላችኋለሁ ቤተሰቦቼ። ልቆርሰው ጀምሬው ነበረ እና ከዛ ለምን ብስሚላ ከቤተሰቦቼ ጋር መስራት ይላል ቀረ ነገር። ረጅም ጊዜ ዩቱብ ላይ ተመጣሁ ታውቃላችሁ፣ ረጅም ጊዜ ሆኖኛል ወላሂ። በቃ ዩቱብ እንትን ጨምሬበታለሁ ሁርድ እና አልተደባለቀኝ ኬክ እንዲመስል በሚል ማለት ነው። ብስሚላ ረህማን ይታያል። በጣም አሪፍ ነው። ምሳ ለአንድ ሰው ተብሎ ይሰራል። ዳቦ ተሆነ ግን ብዙ ሰው ሊበላ ይችላል። እንትን አለው ይሄ ምንድን ነው የሚባለው? እንቁላል አለው። ሴትዬ ደግሞ የሚያሳዝነው እንቁላል አትበላም። ይኸውላችሁ እንዴት እንደሚያምር ጋግራችሁ ሞክሩት ሞክሩት። እኔ ወደ መብላት ነው የምሮጠው ማለት ነው። እስቲ አበረታቱኝ። እስቲ ዩቱብን ተስፋ ቆርጥና ደግሞ ያዋል አይደለ ለአንድ ይህን ያህል ዓመት። በነገራችን ላይ ቤቴ ዕቃ በቃ ነው፣ ላሳያችሁ አልችልም። ስለዚህ የሚያምረውን ዳቦዬን በበላ ይሻላል። እንዴ በዚህ ነው እንዴ በይው እንዳትሉ፣ ስለቆረጥኩበት ብቻ ነው። ቤቱ በቃ እንዳለ ማለት ነው። እየሰበሰብኩ ነው እንደነገርኳችሁ፣ ያው እየቀዳሁ ነው። አስቀድሜ አስቀድሜ እዛ ሀገር ላይ ማዘጋጀት ታልቻልን ችግር ነው ማለት ነው። በኋላ ላይ ሮም ተቀረበ ይዛችሁ ነው እንትተውት ማለት ነው። እና ስለዚህ ቀደም ብለን ቤታችን እናጸዳለን። አሁን ደግሞ አልሐምዱሊላህ አሁን ዛሬ ማለት ነው ገና ስላልሰበሰብኩኝ ነው እንጂ ከቤቴን አልሐምዱሊላህ ጨርሻለሁኝ። ካሁን በኋላ የማደርገው ምንድን ነው? ወለከል ሐምድ ወደ ሳምቡሳ እንዞራለን ማለት ነው። ታውቃላችሁ ሳምቡሳ ተዘጋጅቶ ነው የሚቀመጠው እና ይኸውላችሁ ትንሽ ቸኩሌበታለሁ፣ ምክንያቱም ሰዓት ካለፈ ስለነበረ እየጋገርኩ ማለት ነው። እና ማን ነው ያማረው? ሙድ ላይ ዳቦ በጣም ነው ያማረኝ። እርዱ አልተደበለም ለራሱ ማለት ነው። ትንሽ እርድ መልኩ እንዲቀየር ብዬ ነበር የጨመርኩበት፣ ግን እንትን አላለም። ይሄ ኩፍ በደንብ ኩፍ ስላላለ መደባለቅ አልቻለም ማለት ነው። እና ውድ ቤተሰቦች ሁላችሁንም እወዳችኋለሁ። እስቲ like እያደረጋችሁ አበረታቱን። ዩቱብ ይከፍላል ይባላል፣ እኛ ከፍተነው ቁጭ ነው አልሰራንበትም ማለት ነው። እና የአሰሪያችንን ስራ ማን ይዞብን ብቻ አልሐምዱሊላህ። ዋናው ነገር የሰው ልጅ አፍያ ነው ማለት ነው። እንግዲህ በአመቴ ማለት ነው ጓደኞች እንኳ አገር ገብተዋል። ሀውዬ ታየሽ እንግዲህ ይኸውልሽ የሰራሁት ዳቦ ሁለት ሶስት አይነት ነው። ጥቁሩ ምንድን ነው ካላችሁ ሀባ ሶዳ ነው። ሀባ ሶዳ አድርጌበት ነው ማለት ነው። እና እስቲ ጋግራችሁ ብሉ በወጣችሁና ነው ጋግራችሁ ብሉ ማለት ነው። በጣም ነው የሚጣፍጠው። ላይ እኔ ስለ ራበኝ እንግዲህ አይን የለኝም። ሽታው በጣም ነው ደስ የሚለው። አብሽ አድርጌበታለሁ። አብሽ ለዳቦ ያው ታውቃላችሁ በጣም አሪፍ ነው። ለገንፎ የፈጩትን አብሽ ነው ማለት ነው ላዩ ላይ እየጨመርኩበት ማለት ነው። እና ይሄን ይመስላል። አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። Like ማድረጋችሁን አትርሱ። Like እስቲ like አድርጉኝ። ቆይቻለሁ፣ 2 ወር ሆኖኛል አላቅም ብቻ አልሐምዱሊላህ። እስከ ዛሬ ጊዜን በጣም አቃጥሌ ዛሬ ደግሞ ወደ ቁርአን ዞር ያለው ማለት ነው። ቀኑን ሙሉ የማሳልፈው ቅርአት ላይ ነው ባገኘው ሰዓት ማለት ነው። ወደ ዩቱብ እየገባሁ አይደለም። አልሐምዱሊላህ አልሐምዱሊላህ ወለከል ሐምድ ወለከል ሽኩር ማለት ነው ውዶቼ፣ ሁላችሁንም ሽኩራን ብያለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።